የፍልስጤም ግዛት አንድ አካል የሆነችውንና በጦርነት የፈራረሰችውን ጋዛም የመካከለኛው ምስራቅ ሪቪየራ እናደርጋታለን። ይህን ያሉት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ፕሬዝዳንት ትራምፕ ዳግም ወደ ዋይት ሃውስ ከገቡ ወዲህ ለመጀመሪያ ጊዜ በኦፊሴል አንድን የሀገር መሪ በእንግድነት ተቀብለው አነጋግረዋል። የመጀመሪያው ተጋባዥ እንግዳቸውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሆነዋል። እንደሚጠበቀውም የሁለቱ ወዳጅ ሀገራት መሪዎች በመካከለኛው ምስራቅ የሰላም ይዞታ ላይ መምከራቸው ነው የተነገረው። በተለይም በእስራኤል ሐማስ ጦርነት ክፉኛ የፈራረሰውን የጋዛ ሁኔታ በተመለከተም ጊዜ ወስደው መምከራቸው ተሰምቷል። ፕሬዝዳንት ዶናልድ ትራምፕ በዚሁ ጊዜም ሀገራቸው አሜሪካ ጋዛን ልትቆጣጠር እንደምትችል መናገራቸው በአንድ በኩል አስገራሚ ሆኗል። በእርግጥ የተናገሩበት አውድ ፍልስጤምን በመቆጣጠር እንደገና መልሶ ስለመገንባት ቢሆንም ጥርጣሬን የሚያጭር የቀጣይ ሰሞናት መከራከሪያ ሆኖ መዝለቁ ግን የሚቀር አይመስልም። አሜሪካ ጋዛን በመቆጣጠር በየቦታው ያሉ ያልመከኑ ፈንጂዎችን በማምከንና በኢኮኖሚ ረገድም መልሶ በመገንባት የፍልስጤሟን ግዛት የመካከለኛው ምስራቅ ሪቪየራ ልታደርጋት እንደምትችል ነው ፕሬዝዳንት ትራምፕ የተናገሩት። ሪቪየራ ደቡባዊ ፈረንሳይና የሰሜናዊ ጣሊያንን በማካለል የምትገኝ እጅግ ውብ ስፍራ ናት። ይህች በሜዲትራኒያን የባህር ዳርቻ የምትገኝ የመዝናኛ ከተማ ከፊል ትሮፒካል በሆነውና ነፋሻማነትን ባዘለው የአየር ንብረቷ የምትታወቅ፣ በቅንጡ የመዝናኛ ስፍራዎቿም የዓለም አቀፍ ቱሪስቶችን ቀልብ የምትስብ ስለመሆኗም ይነገራል። እናም አሁን ፕሬዝዳንት ዶናልድ ትራምፕ ሀገራቸው አሜሪካ በጦርነት የፈራረሰችውን ጋዛ በመቆጣጠር መልሶ ማልማትና የመካከለኛው ምስራቅ ሪቪየራ ልናደርጋት እንችላለን ያሉትም ከዚሁ አንጻር ነው። ከእስራኤሉ ጠቅላይ ሚኒስትር ጋር በመሆን ጋዜጣዊ መግለጫ በሰጡበት ወቅት ከጋዜጠኞች ጥያቄዎች ቀርበውላቸውም ነበር። ከቀረቡላቸው ጥያቄዎች አንዱ ክቡር ፕሬዝዳንት፣ ጋዛን የመጎብኘት እቅድ አለዎት ይሆን የሚል ነው። በምላሻቸው ቃል በቃል እንዲህ አሉ። እስራኤልን እወዳታለሁ፣ እጎበኛታለሁም እና ደግሞ ጋዛንም እጎበኛለሁ፣ ሳውዲ አረቢያንም እንዲሁ። በመካከለኛው ምስራቅ የሚገኙ ሌሎች አገራትንም መጎብኘቴ አይቀርም። ትራምፕ ቀጠሉ። መካከለኛው ምስራቅ እጅግ የሚደንቅ ስፍራ ነው። በጣም ተለዋዋጭ ይዞታም ያለው ነው። እኔ በየቦታው የጉብኝት ግብዣ እየቀረበልኝ ይገኛል። ይሁንና የምጎበኘው ጥቂቶቹን ብቻ ይሆናል። በእርግጥ ባለፉት 15 ዓመታት የፍልስጤሟን ጋዛ ሰርጥ አንድም የአሜሪካ መንግሥት ልዑክ በይፋ ጎብኝቷት አያውቅም። በቅርቡ ዶናልድ ትራምፕ ዳግም ወደ ሥልጣን እንደመጡ ግን የመካከለኛው ምስራቅ ልዑካቸው አድርገው የሾሟቸው ስቲቭ ዊትኮፍን ባለፈው ሳምንት ወደዚያው ልከዋቸው እንደነበር የሚታወስ ነው። ስቲቭ ዊትኮፍ በሪል ስቴት ዘርፍ አንቱታን ያተረፉ ባለሙያና ባለሀብትም ጭምር ናቸው። ባለፈው ሳምንት ጋዛን ከጎበኙ በኋላ በሰጡት መግለጫ ፍርስራሹን ብቻ ለማስወገድ እንኳን 5 ዓመታትን ገደማ ይፈጃል ነው ያሉት። በመልሶ ግንባታ የጋዛን መልክ እንደነበረ ለመመለስ ደግሞ ከ10 እስከ 15 ዓመታትን ይጠይቃል ብለዋል። እነዚህን ነጥቦች በመያዝም ነው ፕሬዚዳንት ትራምፕ አሜሪካ ጋዛን በመቆጣጠር መልሳ ልትገነባትና የምድር ገነት ልታደርጋት ትችላለች ሲሉም አስጎምዢ ሐሳብ የሰነዘሩት። ይሁንና ይህ የትራምፕ ሐሳብ ፍልስጤማውያንን በእርግጥ ያስጎመዣል ወይስ ወደ ሌላ ጥርጣሬና ወደ ሌላ የግጭት አዙሪት ይገፋል የሚለው እያደር የሚጠራ በውስጡ ጉሽ ያዘለ ድፍርስ ጉዳይ ነው። ፕሬዚዳንት ትራምፕና ጠቅላይ ሚኒስትር ኔታንያሁ በኢራን ጉዳይም ስለመነጋገራቸው በቢቢሲ ዘገባ ላይ ተጠቅሷል። ትራምፕ እንዳሉት ከሆነ ኢራን የኒውክለር ጦር መሳሪያ ሊኖራት አይችልም። ቴሄራን አቶሚክ ቦምብ ይኖረኛል ብላ የምታስብ ከሆነ፣ አሉ ትራምፕ፣ አይሆንላትም። ይህ ዕድለቢስነት ነው በማለትም የኢራንን ጥረት አጣጥለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋይት ሃውስ የተደረገላቸውን አቀባበል አመስግነዋል። ፕሬዚዳንት ዶናልድ ትራምፕንም አወድሰዋል። የእስራኤል የምንጊዜም ወዳጅ በማለትም ጭምር ነው ኔታንያሁ ትራምፕን ያንቆለጳጰሷቸው። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍልስጤም ጉዳይ በያዟቸው አቋሞች የሚጠበቁ ትችቶች ከወዲሁ ብቅ ብቅ ማለት ጀምረዋል። ትራምፕ ፍልስጤማውያንን በተለይም 1.8 ሚሊየን የሚሆኑ የጋዛ ነዋሪዎችን ወደ ሌላ ሀገር ወስዶ ስለማስፈር ያነሱትን ሐሳብ አሁንም ገፍተው ቀጥለውበታል። የትራምፕን ሐሳብ ካወገዙት መካከል በአሜሪካ ኮንግረስ ብቸኛዋ ትውልደ ፍልስጤማዊት አባል ራሺዳ ጣሊብ ከፊት የሚጠቀሱ ናቸው። ዛሬ ማለዳ በኤክስ ገጻቸው ባጋሩት ጽሑፍ ዶናልድ ትራምፕ አንድን ዘር ከሚኖርበት ምድረ ገጽ ለማጽዳት በይፋ ጥሪ በማቅረብ ላይ ያሉ በማለት ተቃውመዋቸዋል። የሚቺጋኗ ዴሞክራት ራሺዳ ጣሊብ ትራምፕ የአሜሪካ ሰራተኞችን ከፌዴራል ፈንድ ተጠቃሚ እንዳይሆኑ ቆርጠው የጣሉ፣ ነገር ግን ለእስራኤል ፈሰስ ማድረጋቸውን የቀጠሉ በማለትም ነው ያብጠለጠሏቸው። የኔታንያሁ የዋይት ሀውስ ጉብኝትን ተከትሎ የዓለም ሚዲያዎች እንደየቆሙለት ዓላማም እየበለቱ ትንታኔዎችን ማጉረፋቸውን ቀጥለዋል።